الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ኡሱል ልኢማን ሼክ ሙሐመድ ብን አብዱልወሃብ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ርዕስ ላይ የምንመለከተው باب قول الله تعالى حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير። በዚህ ርዕስ ላይ باب قول الله تعالى፣ ይህ ርዕስ የሚመለከተው የሚከተለውን የአላህ سبحانه وتعالى ቃል ይሆናል። حتى إذا فزع عن قلوبهم፣ إذا فزع أي أزيل الفزع عن قلوبهم ማለት ነው። ከልባቸው ላይ ድንጋጤ በተነሳላቸው ጊዜ፣ أي መላኢካዎቹ ማለት ነው። عن قلوبهم ከልባቸው ላይ፣ قالوا አሉ፣ ماذا قال ربكم ጌታችሁ ምን አለ ብለው ይጠይቃሉ። قالوا الحق ከዛም ምን ይላሉ? አላህ سبحانه وتعالى እውነትን ተናግሯል ይላሉ። وهو العلي الكبير እሱ ከፍ ያለና ታላቅ የሆነ ጌታ አላህ سبحانه وتعالى ነው። በዚህ ርዕስ ላይ የምንመለከተው መላኢካዎች አላህን سبحانه وتعالى ከመፍራታቸው የተነሳ የሚደነግጡ መሆናቸውን፣ እንደዚሁም መላኢካዎች ማለት እንዲሁ ንፋስ የሆኑ ወይም የማይጨበጥ ነገር ሳይሆኑ አካላት የሆኑ ፍጥረታቶች ከኑር የተፈጠሩ ቢሆንም አካላት ያላቸው ልብ ያላቸው እንደሆነ እንረዳለን። መላኢካዎች ልብ አላቸው፣ አካላት አላቸው፣ ይንቀሳቀሳሉ፣ አይበሉም፣ አይጠጡም፣ ሻህዋ የላቸውም እንጂ የአላህ ስብሓነሁ ወተዓላ ባሪያዎች ናቸው። አላህ ያዘዛቸውን የሚከተሉ የሚፈጽሙ፣ አላህ የከለከላቸውን የሚርቁ የሆኑ አካላት ናቸው ማለት ነው። አላህ ስብሓነሁ ወተዓላ ሲፈቅድላቸው በሰው ይመሰላሉ። ነገር ግን ይሄ በአላህ ስብሓነሁ ወተዓላ ፍቃድ ነው። ኢላ ከብርሃን የተፈጠሩ ናቸው፣ እንዲሁም አካላቶች ናቸው፣ ክንፍ አላቸው። አላህ ስብሓነሁ ወተዓላ እንደሚለው الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء እንደሚለው ማለት ነው። ስለዚህ መላኢካዎች ልብ ያላቸውና አላህን ስብሓነሁ ወተዓላ የሚፈሩ የሚደነግጡ መሆኑን እንረዳለን። ይህ ድንጋጤያቸው ደግሞ ከአላህ ፍራቻ የመጣ መሆኑን፣ አላህ ፍራቻውን ወይም ያን ድንጋጤ ሲያነሳላቸው እርስ በርሳቸው የሚጠያየቁ መሆኑን ስንረዳ የመናገር አቅም ያላቸው እንደሆኑ፣ የሚናገሩ የሚሰሙ አካላቶች እንደሆኑ እንጂ አንዳንድ ሰዎች እንደሚገምቱት ዝም ብሎ የሆነ እኛ ስለማናያቸው ብቻ ንፋስ ነገሮች ወይም ደግሞ ማይዳስ የማይጨበጡ ነገር አይደሉም። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መላኢካውን ጅብሪል አላህ እንደፈጠረው በተለያዩ ወቅቶች አይተውታል ማለት ነው። አንደኛው ጋረ ሒራ ላይ እያሉ አላህን ስብሓነሁ ወተዓላ እየተገዙ ባለበት መላኢካው ጅብሪል አላህ እንደፈጠረው መጥቶ እቅራ ባላቸው ጊዜ፣ እንደዚሁም ከዛ በኋላ ብዙ ሳይርቅ ደግሞ እንደገና በዛው ድንጋጤ ላይ ፍራቻ ላይ እያሉ ከቤታቸው ወጥተው ሲሄዱ መላኢካው ጅብሪል እንደ አላህ እንደፈጠረው 600 ክንፉን ዘርግቶ ከሰማይ እየወረደ ነቢዩ ሰለላሁ ዐለይሂ ወሰለም እንዳዩት፣ ምንም እንኳን ሌሎች ፍጥረቶች ባያዩትም ነቢ ሰለላሁ ዐለይሂ ወሰለም እሱን አይተው ደንግጠው እየሮጡ ቤት ሄደው ሸፋፍኑኝ ብለው ሲሸፋፈኑ يا أيها المدثر የወረደላቸው፣ እንደዚሁም ደግሞ እስራና ሚዕራጅ በሄዱ ጊዜ ሲድረቱል ሙንተሃ ድረስ በሄዱበት ጉዞ አብሯቸው እንደነበረ ነቢ ሰለላሁ ዐለይሂ ወሰለም መላኢካውን ጅብሪል እዛም እንደዚሁ አላህ እንደፈጠረው እንዳዩት ነው። ስለዚህ ከመላኢካዎች መሃል ሁለት ክንፍ ያላቸው፣ ሶስት ክንፍ ያላቸው፣ አራት ክንፍ ያላቸው يزيد في الخلق ما يشاء ከዛም በላይ አላህ ስብሓነሁ ወተዓላ የፈለገውን የሚፈጥር ነው። እስከ መላኢካው ጅብሪል 600 ክንፍ ያለው መሆኑን ተነግሮናል ማለት ነው። አላህ ስብሓነሁ ወተዓላ ከላይ መሆኑን የላቀ መሆኑንም በዚህ ርዕስ ላይ እንረዳለን። የሚከተለውም ሐዲስ የሚመለከተው እሱን ይሆናል ማለት ነው። كتاب الكهنة والدجال ودجلهم። عن عبد الله بن عباس رضي الله عنهما ከዓብድላህ ብን ዓባስ رضي الله عنهما የተዘገበው ሐዲስ قال أخبرني رجل من أصحاب النبي صلى الله عليه وسلم من الأنصار። አንሳር ምንድን ነው? የመዲና ሰው ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ሰሓቦች ሁለት አይነት ወይም በሁለት አይነት መጠሪያ ይጠራሉ። ከፊሎቹ ሙሃጅሩን ይባላሉ፣ ሌሎቹ አንሳር ይባላሉ። አላህ ሁለቱንም በቁርአን ላይ አስቀምጦታል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። በሌሎቹም ሌላም ቦታ ላይ እንደዚሁ ሱረቱ ተውባ ላይ እና ሌላም ቦታ ላይ እንደዚሁ አንስቷቸዋል። እዚህ ሙሃጅሩን የሚባሉት ከመካ ወደ መዲና የተሰደዱት ሲሆኑ መዲና ላይ ሆነው ደግሞ ሙሃጅሮችን ያስተናገዱት አንሳር ተብሎ ይጠራሉ ማለት ነው። አብዱላህ ብን አባስ ረዲየላሁ ዐንሁ ምን አለ? ከአንሳር የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቢ ነገረኛል። رجل من أصحاب እዚያው በሐዲስ ህግ ላይ ባለፈውም እንዳነሳ ነው። ይህም ሙብሃም ይባላል። ኢብሃም የማይታወቅ አካል በሰነድ ውስጥ ካለ ሐዲሱ ድክመትን ያሳያል። ከመሆኑም ጋር ግን ያ የማይታወቀው አካል ሰሓቢ ከሆነ ምንድን ነው?
ይሄ ምንም ያለ ምንም ማወላወል ትክክለኛ ሰነድ እንደሆነ እንረዳለን። ያ ያልታወቀው ሰው ሰሓቢ ከሆነ ማለት ከሰሓባ ውጪ በሰነዱ ላይ ያለው ያልታወቀው ወይም ሙብሃም የሆነ ሰው ከሆነ ሐዲሱ ላይ እንከን ይፈጥርበታል። ይሄኛው ግን ሰሓቢዩ ነው ራሱ ማለት ነው። عن رجل من أصحاب النبي صلى الله عليه وسلم ዘጋቢውም ሰሓባ ነው። የሆነ ሰው ታላቅ የሆነ ሰው ተወለደ፣ ومات رجل عظيم ወይም ታላቅ የሆነ ሰው ሞተ የሚለውን ነው ምናምነው አሉ። በጃሂልያ ጊዜ እንደዚህ ነበር ምናምነው አሉ። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? فإنها لا يرمى بها እነዚህ ከዋክብቶች እኮ አይወረወሩም አይፈነጠሩም፣ لموت أحد አንድ ሰው ስለሞተ፣ ولا لحياته እንዲሁም ሌላ ሰው ስለተወለደ አይደለም አሉ። እነዚህ የሚፈነጠሩት ከዋክብቶች የሚወረወሩት አንድ ሰው ሲሞት ወይም ደግሞ ሌላኛው ሲወለድ አይደለም። ولكن ربنا تبارك وتعالى اسمه ነገር ግን ጌታችን አላህ ስብሓነሁ ወተዓላ ስሙ የተከበረ የላቀ የሆነው አላህ إذا قضى أمرا አንድን ውሳኔ በሚወስንበት ጊዜ إذا قضى أمرا سبح حملة العرش የዓርሽ ተሸካሚ መላኢካዎች ተስቢሕ ያደርጋሉ። ثم سبح أهل السماء ከዚያም የሰማይ አካላቶች ወይም ሰማይ ላይ የሚኖሩት መላኢካዎች ሁሉ በጠቅላላ የተስቢሕ ያደርጋሉ ማለት ነው። الذين يلونهم ከነሱ ከሐመለተ الዓርሽ አጠገብ ያሉት حتى يبلغ التسبيح ያ ተስቢሕ እየተቀባበሉ እያስተጋባ أهل هذه السماء الدنيا የዱንያ ሰማይ ለዱንያ ቅርብ የሆነችው ቅርቢቷ ሰማይ ላይ ለእኛ ቅርብ የሆነችው ሰማይ ላይ የሚደርስ ያሉት መላኢካዎች እዛ ይደርስና እዛ ያሉት መላኢካዎች ተስቢሕ ያደርጋሉ ሁሉም ማለት ነው። ثم قال الذين يلون حملة العرش ከዛ ከዓርሽ ተሸካሚዎች አጠገብ ያሉት መላኢካዎች لحملة العرش ዓርሽን ተሸካሚ ለሆኑ መላኢካዎች ምን ይሏቸዋል? ماذا قال ربكم ጌታችሁ ምን አለ ብለው ይጠይቃሉ። فيخبرونهم ماذا ምን እንዳለ አላህ ስብሓነሁ ወተዓላ ውሳኔን ሲወስን የሆነ መልእክት ሲያስተላልፍ ነው ይህ የሚፈጠረውና فيخبرونهم ماذا قال ከዛ ምን እንዳለ ይነገራቸዋል ማለት ነው። قال فيستخبر بعض أهل السماء بعضا ከዚያም የሚቀጥሉት የሰማይ ሰዎች የላይኛዎቹን ይጠይቃሉ። ከዚያም የሚቀጥሉት ሰማይ ሰዎች የመላኢካዎች የላይኛዎቹን ይጠይቃሉ እስከ ሰማይ ዱንያ እስከሚደርስ ድረስ ማለት حتى يبلغ الخبر هذه السماء الدنيا የቅርቢቷ ሰማይ ለእኛ ቅርብ የሆነችው ሰማይ መልእክቱ እስከሚደርስ ድረስ አላህ እንዲህ አለ አላህ እንዲህ አለ እየተባባሉ አንዳቸው ለአንዳቸው ያቀብላሉ። ልክ የሰማይ ዱንያዎቹ ጋር ሲደርስና አላህ ስብሓነሁ ወተዓላ እንዲህ አለ እኮ ብለው በሚያወሩ ጊዜ ፈተኽጠፉ ልጅኑ አሰምዐ እነዚህ ጅኖች ይህንን ወሬ ይሰርቃሉ ማለት ነው። ይህን ወሬ ያዳምጡና ወሬውን ይቀዳሉ ማለት ነው። ፈየቅዚፉነ ኢላ አውልያኢህም ከዛ ያንን የሰሙትን ወሬ ወደ ወዳጆቻቸው ያቀብላሉ ማለት ነው። ወየርሙነ ቢሂ ያንን ኢላ አውልያኢህም ወዩርመውነ ቢሂ በዛ ኮከብ ይመታሉ ወይም ይወረወርባቸዋል ያ ኮከብ ማለት ነው። ፈማ ጃኡ ቢሂ አላ ወጅህን በዚህ መሰረት እንግዲህ ምን ይሆናል? በሌላ ሐዲስ ላይ እንደመጣው መላኢክ ጅኖች ምን ያደርጋሉ? አንዱ በአንዱ ላይ እየተነባበረ ልክ እንደ መሰላል በአንዱ በአንዱ ትከሻ ላይ እየወጣ ሰማዕ ዱንያ ድረስ ይደርሱና የስተሪቁነ ሰምዕ ያንን መላኢካዎች በዱንያ ላይ ሊፈጠር የተወሰነ አላህ የወሰነውን ነገር ያስተላለፈውን ነገር ሲነጋገሩ ያዳምጡና ይቀዳሉ። ከዛ እነሱ ደግሞ ወደ ታች አንዱ ለአንዱ እያስተላለፈ ወደ ምድር ያወርዱትና ለነሱ ወዳጅ ጠንቋይ ለሆነው አካል ካሂን ለሆነው ሰውዬ ወደው ጆሮ ላይ ሹክ ይሉታል ማለት ነው። ፈማ ጃኡ ቢሂ ዐላ ወጅሂን ያን የሚከሰተውን ነገር እንዳመጣጡ የተናገሩት ነገር ፈሁወ ሐቁን እውነት ይሆናል ያኛው። ወላኪነሁም ነገር ግን እነሱ ምን ያደርጋሉ? ጠንቋዮቹ የቅሪፉነ ፊህ ወየዚዱን ሌላ ውሸት ይጨምሩበታል ማለት ነው። ወላ ቅጥፈቶችን ይፈጥሩና ይፈጣጥሩና እዛ ውሸት እውነቱ ላይ ውሸቱን ቀላቅለው በሌላ ዘገባ ላይ እንደመጣው አንድ እውነት ይይዙና 99 ውሸት ጨምረውበት ይናገራሉ ለሰው። ፈዩሰደቁነ ሊሃዛ الخبر أو بمعنى الحديث ያቺ አንዷ ከዛ ሰማይ ተወርውራ ከሰማይ ከኮከብ ፍንጣሪ ተርፈው ያቀበሉት ጅኖች ያቺን ወሬ መሰረት አድርገው ምን ይሆናል? የተናገሩት ውሸት ሁሉ እንደ እውነት ተደርጎ ይቀበሏቸዋል ማለት ነው። አንዳንድ ጊዜ ያ የተፈነጠረው ከኮከቡ ላይ የተፈነጠረው ምን ይሆናል? እንዳለ ይጨርሳቸዋል። አንዳንዴ ደግሞ የሆነ ሲቀባበሉ የሚተርፉ አሉ ማለት ነው። ይህ እንግዲህ ለፈተና ነው። ከነዛ መሃል ይተርፍና ለጠንቋዩ ጆሮ ሄዶ ሹክ ይለዋል ማለት ነው። ጠንቋዩ ደግሞ ያቺን ይይዝና ሌላ 99 ውሸት ጨምሮበት ለሰው እንደዚህ ይፈጠራል፣ እንዲህ ይከሰታል፣ እንዲህ ይከሰታል እያለ እንደ ትንቢት አድርጎ ይናገራል ማለት ነው።
ያቺ አንዷ እውነት ተከስታ ሲያዩ ሌላው 99ኙም እኛ ባንደርስበት የእኛ እውቀት ባይደርስበት ነው እንጂ ይኸው ይህንን ተናግሮ ተከስቶ አይተናል፣ ስለዚህ ይህኛውም ጊዜውን ይጠብቃል እንጂ መከሰቱ አይቀርም ብለው ሁሉንም እንደ እውነት አድርገው አምነው ይቀበላሉ ማለት ነው። ይሄ እንግዲህ አላህ ስብሓነሁ ወተዓላ በቁርአኑ ላይ የማን ነው የከዋክብቶችን ጥቅም አላህ ስብሓነሁ ወተዓላ በቁርአን ላይ እንደነገረን ማለት ነው። وجعلناها رجوما وزينا السماء الدنيا بمصابيح وجعلناها رجوما للشياطين ሰማይን በኮከብ አሳመርናት አላህ ስብሓነሁ። ልክ እንደዚሁ ደግሞ وجعلناها رجوما للشياطين ያነዛን ከዋክብቶች ሸይጣኖችን መውገሪያ ተደርገዋል ማለት ነው። ሱረቱ ሳፋት ላይም እንደዚሁ ይህንኑ ይጠቅስልናል። والصافات صفا فالزاجرات فالتاليات إن إلهكم لواحد رب السماوات والأرض وما بينهما ورب المشارق إنا زينا السماء الدنيا بزينة الكواكب وحفظا من كل شيطان مارد لا يسمعون إلى الملأ الأعلى ويقذفون من كل جانب ይላል دحورا ولهم عذاب واصب። ስለዚህ በዚህ አያት ላይም እንደዚሁ ምን ነው የሚለው? لا يسمعون إلى الملأ الأعلى ወደ ላይኛው ማህበረሰብ ተጠግተው አይሰሙም። ምክንያቱም ምን ይሆናሉ? ويقذفون من كل جانب ከሁሉም አቅጣጫ ከዋክብቶች እየተፈናጠሩ ያጠፏቸዋል። ሱረቱል ጅን ላይ ምንድን ያለው? وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا። ፍንጣሪ አለ ማለት እየተጠባበቀ ልክ መጥቶ እኛ ድሮ ሄደን እየሰማን እናመጣ ነበር አለ ወሬ። አሁን ግን በጣም ጥብቅ ነው። ያ የጥብቅ የሆነበት ምክንያት ደግሞ ምንድነው? ለነቢዩ ሰለላሁ ዐለይሂ ወሰለም ዋህይ ስለወረደላቸው። ዋህይ በወረደ ጊዜ ሰማይ ጥብቅ ሆነ ማለት ነው። ስለዚህ እኛ ወደ ሰማይ ሄደን ድሮ ወሬ እንሰማ ነበር። وأنا كنا نقعد منها مقاعد للسمع فمن يستمع الآن አሁን ግን ሄጄ ላዳምጥ የሚል ሰው ካለ ምን ይሆናል? يجد له شهابا رصدا። ሺሃብ ማለት ቃንቄ ይሉታል፣ እሳት ተፈናጣሪ ማለት ነው። የሚፈናጠር እሳት አለ። ይሄ ደግሞ ዝም ብሎ ከሰል ስታቀጣጥል የሚፈናጠር አይደለም ማለት ነው። ከከዋክብቶች የሚፈናጠር እሳት ነው። አንዴ ያወድማቸዋል። እኛ በቃ አልቻልንም ማለት ድሮ እንደዛ ነበር፣ አሁን ግን አለን። ስለዚህ ይህንን ነው በዚህ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ያረጋገጡልን ማለት ነው። فهو حق ولكنهم يقرفون فيه ويزيدون رواه مسلم والترمذي والنسائي። ይህን ኢማም ሙስሊም እንዲሁም ኢማም ትርሚዚና ነሳኢ ዘግበውታል። ከዛ ጋር የተያያዘ ሐዲስ ከነዋስ እብን ሰምዓን የተዘገበ ሐዲስ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? إذا أراد الله أن يوحي بالأمر አላህ ስብሓነሁ ወተዓላ አንድን ዋሕይ ለማውረድ ለማስተላለፍ በሚፈልግበት ጊዜ تكلم بالوحي አላህ ምን ያደርጋል? በዋሕይ ይናገራል ማለት ነው። አላህ ስብሓነሁ ወተዓላ ይናገራል። ስለዚህ ፍጥረታቶች ጋር በሚመሳሰል መልኩ ሳይሆን ለሱ ለልቅናው ሀያልነቱን በጠበቀ መልኩ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የመናገር ባህሪውን በሐዲስ ላይ ተረጋግጦ እንመለከታለን። ልክ በቁርአን ላይ እንደተረጋገጠ ሁሉ አላህ ይናገራል ማለት ነው። አኸዘት ሰማኡ ረጅፋ፣ ልክ አላህ ንግግር ሲናገር ሰማይ እንዳለች ምን ትሆናለች? ትንቀጠቀጣለች፣ ያኒ ትርገፈገፋለች ማለት ነው። አው ቃለ ረዕደተን ሸዲደተን፣ በጣም ብርቱ የሆነ እንቅጥቃጤን ትንቀጠቀጣለች። ኸውፈን ሚን አላሂ ተዓላ፣ ሰማይዋ ማለት ነው አላህን ከመፍራቷ የተነሳ። ፈኢዛ ሰሚዐ ቢዛሊከ አህሉ ሰማዋት፣ ይህንን የሰማይ መላኢካዎች ሁሉ በጠቅላላ ይህንን ሲሰሙ ሱዒቁ ወኸሩ ሊላሂ ሱጀዳ፣ በድንጋጤ ይደነግጡና ለአላህ ስብሓነሁ ወተዓላ በድንጋጤ ወዲያው ስጁድ ይወርዳሉ። ሁሉም ለሱ በስጁድ ይወድቃሉ ማለት ነው። ፈየኩኑ አወለ መን የርፈዑ ረእሰሁ፣ ፈየኩኑ አወሉ መን የርፈዑ ረእሰሁ፣ መጀመሪያ ጭንቅላቱን የሚያነሳው የመላኢካዎች ያፈጣጠራቸውን ሁኔታ ያሳየናል። መጀመሪያ ጭንቅላቱን ከስጁድ የሚያነሳው ማን ነው? ጅብሪል ነው። ፈዩከሊሙሁ ላሁ፣ አላህ ስብሓነሁ ወተዓላ ያናግረዋል። እነዚህ አህልል ባጢሎች ምንድን ነው የሚሉት? አላህ መናገር ሲፈልግ ንግግሩን ይፈጥረውና ያንን ነው ጅብሪል ወስዶ የሚያስተላልፈው ይላል። ያው ውሸት ቁርአን ማን ነው? ቁርአን እያስተባበላቸው ሐዲስም እያስዋሻቸው ነው። ፈዩከሊሙሁ ላህ፣ አላህ ማንን ነው የሚያናግረው? ጅብሪልን ማለት ነው። يكلمه الله من وحيه بما أراد፣ የሚፈልገውን ለማስተላለፍ የፈለገውን ዋሕይ ያናግረዋል። فيمضي جبريل على الملائكة፣ ወዲያው መላኢካዎች ማነው ጅብሪል በመላኢካዎች መሃል ይሄዳል ማለት ነው። كلما مر بسماء አንዱን ሰማይ አልፎ ሌላኛው ሰማይ ላይ በሄደ ቁጥር ምን ያደርጋል? سأله ملائكتها፣ የሰባተኛው ሰማይ መላኢካዎች ይጠይቁታል፣ ይነግራቸዋል። ከዛ ወደ ስድስተኛው ሰማይ፣ ወደዛ ወደ አምስተኛው ሰማይ በወረደና በየሰማዩ በሄደ ቁጥር መላኢካዎቹ ይጠይቁታል ማለት ነው። ماذا قال ربنا يا جبريل፣ ጅብሪል ሆይ ጌታችን ምንድን ነው ያለው ብለው ሲጠይቁ فيقول جبريل፣ ጅብሪል ምን ይላል? قال الحق وهو العلي الكبير። አላህ ያለው ሐቅ ነው፣ የተናገረው ነገር እውነት ነው፣ እሱ ከፍ ያለ የሆነ ጌታ ነው፣ ታላቅ የሆነ ጌታ ነው ይላል። قال فيقولون፣ ከዛ መላኢካዎች ሁሉ كلهم ምን ይላሉ? مثل ما قال جبريل፣ ጅብሪል እንዳለው ይላሉ። ይህንን ነው አላህ በቁርአኑ ላይ ምን ያለው? حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير። ይህንኑ ይመልሳሉ ማለት ነው። فينتهي جبريل بالوحي حيث أمره الله عز وجل፣ ከዛ ጅብሪል ዋሕዩን ይዞ አላህ ያዘዘው ቦታ ላይ ወስዶ ያደርሰዋል ማለት ነው። رواه ابن جرير وابن خزيمة والطبراني وابن أبي حاتم واللفظ له። በዚህ ሐዲስ ላይ እንግዲህ በዋናነት ከምንመለከታቸው መካከል صفة العلو لله፣ አላህ ስብሓነሁ ወተዓላ ከፍጥረታቶቹ ሁሉ በላይ መሆኑን እንመለከታለን። ከፍጥረታቶቹ ሁሉ በላይ፣ ከሰማያት በላይ፣ ከዓርሹ በላይ እንደሆነ የሚያሳየን ነው። እንዲሁም صفة الكلام፣ አላህ ስብሓነሁ ወተዓላ የመናገር ባህሪ እንዳለው፣ አላህ እንደሚናገር፣ ንግግሩ ሐቅ እንደሆነ ከዚህ ሐዲስ እንረዳለን። መላኢካዎች አላህን ስብሓነሁ ወተዓላ በጣም በደንብ ከማወቅ በላይ፣ ከሁሉም ፍጥረታት በላይ የሚያውቁ ከመሆናቸውም ጋር አላህን ስብሓነሁ ወተዓላ ምን ያህል እንደሚፈሩ፣ አላህን ከመፍራታቸው የተነሳ በድንጋጤ ስጁድ እንደሚያደርጉ እንረዳለን ማለት ነው። ሌሎችም ፈዋኢዶች አሉ። ኢንሻአላህ በቀጣዩ ደርሳችን ላይ የምናነሳው ይሆናል። የዛሬን ደርሳችንን እዚህ ላይ እናቆማለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።